አድማጮቻችን፣ ለሰዓቱ ሶስት ዋና ዋና ሰበር ዜናዎች ደርሰውናል። በቅደም ተከተል የምናቀርብላችሁ ይሆናል። እነዚህንና ሌሎች በርካታ መረጃዎች ተካተውበታል። እስከ መጨረሻውም እንድትከታተሉን በአክብሮት እንጋብዛችኋለን። በመጀመሪያ ግን አድማጮቻችን፣ አዳዲስና ፈጣን መረጃዎችን በምንለቅበት ሰዓት ወዲያውኑ እንዲደርሳችሁ ይህንን ቪዲዮ ሁላችሁም like በማድረግ ከወዲሁ እንድትጀምሩ እናሳስባለን።
ሰበር ዜና። የትግራይ መከላከያ ሰራዊት ከዋጃና ጥሙጋ ተሻግሮ ጎለሻና አዲስ ቅኝ የተባሉ የራያ ቆቦ ቀበሌዎችን በቁጥጥር ስር መዋሉን የህወሓት ቃል አቀባዮች አስታውቀዋል። በሌላ በኩል ደግሞ በወልቃይት ጉዳይ በመንግስት አመራሮች መካከል አለመግባባት መፈጠሩም ተሰምቷል። ዛሬም ልክ እንደ ትናንቱ ከአዲስ ቅኝ እስከ ጎለሻ መንደፈራ፣ ከጥሙጋ እስከ ዋጃ ያሉት ነዋሪዎች ወደ ቆቦ ከተማ እየተፈናቀሉ ነው። በአሁኑ ሰዓት ዋጃ፣ ጥሙጋ፣ ሰሌን ውሃና አዲስ ቅኝ የነበረው የመንግስት ሰራዊት ቆቦ ዙሪያ ሰፍሯል። ከሳምንት በፊት የትግራይ ሰራዊት በርካታ ኃይሎቹን አላማጣ አየር ማረፊያ አካባቢ ማስፈሩን ዘግበንላችሁ ነበር። አሁን ላይ እነዚህ ኃይሎች ወደ ሰሜን ወሎ ዞን መግባት ጀምረዋል። ጦርነቱ ወደ አማራ ክልል መግባቱን ተከትሎም በመቶዎች የሚቆጠሩ የራማ፣ የዞብል፣ የጎለሻ፣ የጀመዶ ማርያምና የአዲስ ቅኝ ነዋሪዎች ከሚኖሩበት የገጠር ቀበሌ ተሰደው ከሰሜን ወሎ ቆቦ እስከ ደሴ በሚገኙት ከተሞች ማለትም በሮቢት፣ ጎብዬ፣ አራዱምና ወልዲያ መጠለያ ውስጥ ገብተዋል። በሰሜን ወሎ ዞን በራያ ቆቦ ወረዳ ስር የምትገኘውና ልዩ ስሟ ጎለሻ በመባል የምትታወቀው ቀበሌ በዛሬው ዕለት በትግራይ ሰራዊት ከተያዙት መካከል አንዷ ነች። በሰላሙ ጊዜ እንደ ሆላንድ ያሉ ትላልቅ ሀገራት ውስጥ የሚገኙ ፋብሪካዎች ይችን ቀበሌ ለኢንቨስትመንት ይጠቀሙባት ነበር። ከ500 በላይ ሄክታርም እንደዚህ አይነት ድርጅቶች መዋለ ንዋያቸውን እንዲያስፈሱበት ተፈቅዶላቸው ነበር። በዚያን ጊዜ የራያ ቆቦ ወረዳ በርካታ ስኬታማ የሆኑ የልማት ስራዎችን አከናውናል። አሁን ግን አይደለም ቀበሌዋን ክልሉን ብሎም አገሪቱን ጭምር ለኢንቨስትመንት ተመራጭ የሚያደርጋት አንድም ተቋም የለም። በቲዲኤፍ የተያዘችው ሌላኛዋ ቀበሌ ከዋጃ በስተምስራቅ 3 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ልዩ ስሟም አዲስ ቅኝ ወይም ሀዱሽ ቅኝ በመባል ይታወቃል። የትግራይ ኃይሎች ወደ ቀበሌዋ ገና እንደደረሱ ዋና አስተዳዳሪውን ፈልገው ሲያጡት ቤቱን ማቃጠላቸውን ሰምተናል። በአሁኑ ሰዓት በራያ ቆቦ፣ አዲስ ቅኝ፣ ጎለሻና ገደመዩ በሙሉ ውጥረት ውስጥ ገብተዋል። በራያ ጨርጨር ወረዳም ተመሳሳይ ሁኔታዎች ነው ያሉት። በራያ ዘቦ የሚገኙ ጫዶ ወይም ዳለታና ማቻርም ጨምሮ በሁሉም አካባቢዎች ወታደራዊ እንቅስቃሴው ቀጥሏል። ባለበት እንዲቆም የታዘዘው ኃይል ደግሞ ከያዛቸው ከተሞች ወጥቶ ወደ ኋላ ማፈግፈግ ጀምሯል። በትናንትናው ዕለት ካላማጣና ኩቢ ድርባ የተነሳው ሰራዊት በመጀመሪያ የተቆጣጠረው ዘውል የሚባለውን መንደር ነበር። ከዛም ወደፊት የገፉ መጥተው ከቆቦ በቅርብ ርቀት የምትገኘውን አዲስ ቅኝን ተቆጣጥረዋል። አሁን ደግሞ ወደ ቆቦ ከተማ ለመግባት እየተጠጉ ይገኛሉ። በትናንትናው ዕለት በጠጠራ ወደ ጀመዱና ግዳን ወረዳ አቅጣጫ እንዲሁም በጋሪያ ሌንጫ በኩል እጅግ ከፍተኛ የሆነ ጦርነት ሲካሄድ ነበር። ከዚህ ቀደም ነፃ ወጥተዋል የተባሉት የግዳንና የራያ ቆቦ ወረዳዎች አሁን ላይ መልሰው የጦርነት ቀጠና ሆነዋል። ራያ ጨርጨር፣ ዋጃና ጥሙጋን ከተያዙ 24 አልፏቸዋል። የትግራይ ሰራዊት ወታደራዊ ኮማንድ በበኩሉ ጦርነቱን በተመለከተ ተከታዩን መግለጫ አውጥቷል። ቲዲኤፍ በራሱ ተነሳሽነት አስፈላጊ የሆኑ ማስተካከያ ካደረገ በኋላ በደቡብ ትግራይ በኩል የጠላት ኃይሎች በዋጃ፣ ጥሙጋ፣ አዲ አውሊ እና ሀዱሽ ቅኝ መሽገው የትግራይን ሕዝብ ሀብትና ጥሪት እየዘረፉ ሰላማዊ ሰዎችን በግፍ ሲገድሉ ቆይተዋል። ይህንን ግፍ ሲፈጽሙት የነበሩት ደግሞ ደጀን፣ ነብሮና ጣና የተባሉ ክፍለ ጦሮች፣ የአማራ ልዩ ኃይሎች እንዲሁም ፋኖና ሚሊሾች ሲሆኑ የትግራይ ሰራዊት ታህሳስ 30 2014 ዓ.ም ላይ ይህንን ወደ ትግራይ መሬት ገብቶ የነበረውን ኃይል በመጠራረግ በኮሎኔል ደረጀ የነብሮ ክፍለ ጦር አዛዥና ሻለቃ መንግስቴ የተባለ ከፍተኛ አዛዥን በመግደል ከ2000 የሚበልጥ የሰው ኪሳራ በጠላት ላይ አድርሷል። ከዚህ በተጨማሪም እንደ ዲሽቃ፣ መትረየስና ስናይፐር የሚገኙባቸው በመቶዎች የሚቆጠሩ ቀላል የጦር መሳሪያዎች እንዲሁም በርካታ ጥይት ከጠላት በመንጠቅ የትግራይ ሰራዊት ጥሙጋ፣ ዋጃ፣ አዲያውሊና ሀዱሽ ቅኝን ተቆጣጥሮ ቦታው ላይ የመከላከል ቁመናውን አጠናክሯል ሲል የትግራይ ሰራዊት ወታደራዊ ኮማንድ መግለጫውን ቋጭቷል። በሌላ በኩል በወልቃይት ጸገዴ ሰቲት ሁመራ ዞን የሚደረገው ጦርነት አሁንም በሁሉም አቅጣጫዎች ተጠናክሮ እንደቀጠለ ነው። በዚህ ግንባር ያሉት ውጊያዎች በዋናነት ለሁለት የሚከፈሉ ሲሆን እነርሱም ከሱዳን በኩልና ከመሃል ትግራይ አቅጣጫ ናቸው። ከሱዳን አቅጣጫ በሐምዳይት በረከትና በልጉዲ ማይካድራ በኩል ውጊያ እየተደረገ ሲሆን ከትግራይ አቅጣጫ ደግሞ በደደቢት አዲጎሹና በማይጸብሪ ማይጋባ በኩል የተቀናጀ ጥቃት ተከፍቷል። በኢትዮ ኤርትራ ድንበር ያለው የሻዕቢያ ሰራዊትም ከወትሮ በተለየ መልኩ ዝግጅት እያደረገ መሆኑ ይታወቃል። ምንጮች እንደሚሉት በዞኑ ያለው የጸጥታ ሁኔታ ያልተረጋጋ በመሆኑ የአካባቢው ነዋሪዎች ጭንቀት ውስጥ ገብተዋል። የትግራይ ሰራዊት አዲረመጽን ለመያዝ በሚያደርገው ግስጋሴ ከደደቢትና ከዋልድባ አቅጣጫ ጦርነት ጀምሯል። የትግራይ ኃይሎች ዋነኛ ዓላማ ከፍተኛ ወታደራዊ ጠቀሜታ ያላቸውን ቦታዎች በመቆጣጠር በትንሽ መስዋዕትነት ወልቃይትን ማስለቀቅ ነው። ለዚህም እንዲያመቸው በዞኑ ትይዩ ከተከዜ ማዶ ባሉት ቦታዎች ላይ ከፍተኛ የሰው ኃይልና ወታደራዊ ሎጂስቲኮችን አስገብተዋል። መንግስት በበኩሉ የኢፌዴሪ አየር ኃይልን ጀትና ድሮኖች በመጠቀም የቲዲኤፍን ከባባድ የጦር መሳሪያዎች ማውደም ይፈልጋል። ከሰሞኑም ቆራሪት ፊት ለፊት በሚገኘው ደደቢት አካባቢ ከ5 ጊዜ በላይ የድሮን ድብደባ ተፈጽሟል። የመንግስት ኃይሎች ትልልቅ ወታደራዊ ቁሳቁሶችን ኢላማ እንደሚያደርጉም ቢናገሩም በንጹሐን ዜጎች ላይ ግን ሰብአዊና ቁሳዊ ጉዳቶችን አስከትሏል። የአየር ጥቃቱ በዋናነት በአክሱም፣ በመቀለ፣ በደደቢትና ከሽረ ከተማ ወጣ ብለው በሚገኙ አካባቢዎች ላይም ተፈጽመዋል። በተመሳሳይ ተከዜን ተሻግሮ ጸለምት፣ አዳረጋይና ቡያ አካባቢ ጥቃቶች ነበሩ። በተለይ ደግሞ አዳረጋይ ቀበሌ የነበረው ጥቃት ትምህርት ቤቶችና መኖሪያ ቤቶችን ከጥቅም ውጪ እንዳደረገ ምንጮች ነግረውናል። በአዲ አርቃይ ወረዳ ካለው ውጥረት የተነሳ በዓሉ ጭር ብሎ ነበር ያለፈው። በአካባቢው ያለው የንግድ እንቅስቃሴ ሙሉ በሙሉ የተቋረጠ ሲሆን ነዋሪዎችም ቀስ በቀስ እየለቀቁ ናቸው። በአጠቃላይ በአዲ አርቃይ ወረዳ መደበኛ የህዝብ ለህዝብ መስተጋብር ቆሞ ወታደራዊ እንቅስቃሴ ብቻ ነው እየታየ ያለው። ከዛሪማ እስከ ጨውበር ከተማ ድረስ የአማራ ልዩ ኃይልና የመከላከያ ሰራዊቱ አባላት ቤት ለቤት አሰሳ በማድረግ ሰላዮችን መፈለጋቸውን ሰምተናል። ይሁን እንጂ ፍተሻው ብሔር ተኮር በመሆኑ ሰላማዊ የትግራይ ተወላጆች እየታሰሩ መሆናቸውንና ድብደባም እንደደረሰባቸው ታማኝ ምንጮች ነግረውናል። ከተፈተሹት ቦታዎች መካከልም አብያተ ክርስቲያናት፣ የመንግስት ተቋማት፣ ባዶ ህንፃዎች፣ የግለሰብ መኖሪያ ቤቶችና የንግድ ሱቆችም ይገኙበታል። ከአዲአርቃይ መኒ ወንበርጌ ቀበሌ በደረሰን መረጃ መሰረት ቲዲኤፍ አምበላ አቦ ገዳም፣ ዋሌና ከተማ፣ መኒ ወንበርጌ ቀበሌ፣ ባርሰጌ መኒጎጥ፣ ዳጋሮ ከተማ፣ ሐዋዛ ቀበሌ እና ሌሎች ቦታዎችም ላይ ሰፊ እንቅስቃሴ እያደረገ ይገኛል። በሐዋዛ በኩል ባርሰጌ ተብሎ በሚጠራው አካባቢ ትምህርት ቤቶችና ጤና ጣቢያ ውስጥ በርካታ ወታደሮች ማየታቸውን የዓይን እማኞች ገልጸዋል። በተመሳሳይ ከቡያና ማይልሃም እስከ ጀማ ወንዝ ድረስ ወታደራዊ እንቅስቃሴው ቀጥሏል። ከሰሞኑ ወልቃይትን ከሌሎች አካባቢዎች ጋር በሚያዋስኑት ቦታዎች ላይ ሰፊ ወታደራዊ እንቅስቃሴ እየታየ መሆኑን ስንዘግብ ቆይተናል። እንደሚታወሰው ከደደቢት አቅጣጫ የተተኮሱ ከባድ መሳሪያዎች የመንግስት ኃይሎች ላይ ጉዳት አድርሰው ነበር። የትግራይ ሰራዊት በተመረጡ ቦታዎች ላይ ባልጠበቀ ሰዓት በወሰደው እርምጃ የአማራ ልዩ ኃይል ላይ ጉዳት ሲያደርስ ከመንግስት ኃይሎችም በኩል የአጸፋ ምላሽ መወሰዱ ተነግሯል። በተመሳሳይ ከማይጸብሪ በስተ ምዕራብ በኩል ከዋልድባ ወደ ማይገባ አቅጣጫ የትግራይ ኃይሎች እንቅስቃሴ እያደረጉ ይገኛሉ። ምንጮች እንደሚሉት በዚህ ስፍራ ብቻ ሁለት ብርጌድ ወይንም ከ6000 በላይ የትግራይ ወታደሮች አሉ። እነዚህ ኃይሎች ከውቅሮ፣ ከአክሱም፣ ከአድዋና ከሽሬ የተውጣጡ ሲሆን ከከባድ እስከ ቀላል መሳሪያዎችንም ታጥቀዋል። በዛሬው ዕለትም ከመሃል ትግራይ ወደ ተለያዩ አቅጣጫዎች የሚያደርገው ዘመቻ እንደቀጠለ ውሏል። የትግራይ ሰራዊት በሰሜን ጎንደር ዞን አዲአርቃይ ወረዳ በርካታ ቀበሌዎችን የተቆጣጠረ ሲሆን በቅርቡም በስተ ምስራቅ ወዳሉ የከፍታ ቦታዎች ትኩረቱን አድርጓል። ባለፉት 6 ወራት የትግራይ ወታደሮች ወደ ወሎና አፋር እንዲሁም ወደ ደባርቅና ጋይንት ካደረጉት ዘመቻ በተጨማሪ ከ25 ጊዜ በላይ በወልቃይት ዙሪያ ውጊያ አድርገዋል። በአሁኑ ላይ ደግሞ ከሌሎች ግንባሮች በተለየ መልኩ ትኩረት የሰጡት ይመስላል። በአዲጎሹ፣ በማይጋባና በዋልድባ በኩል የሚያደርገው የተኩስ ልውውጥ ከቀን ወደ ቀን እየጨመረ መጥቷል። በአዲአርቃይ በኩልም በቁራሪት አቅጣጫ ወደ ወልቃይት የሚሰነዘረው ጥቃት ጠንካራ መሆኑን ነው ከስፍራው የደረሰን መረጃ የሚያሳየው። የሁሉም ጥቃቶች ዋና ግብ የሆነችው አዲ ረመጽ ወይም ወፋርግፍ ከተማ ነች። ይህቺ ከተማ በምዕራብ ትግራይ ወልቃይት ጸገዴ ሴቲት ሁመራ ዞን የምትገኝ ሲሆን የወረዳው ዋና ከተማም በመሆን ትታወቃለች። ከሰሞኑ የትግራይ ሰራዊት እየወሰደ ያለውን ወታደራዊ እርምጃ ተከትሎ በአሁኑ ሰዓት ከባድ ውጥረት ውስጥ ትገኛለች። የአዲ ረመጽ ነፃ መውጣት ለቲዲኤፍ ነጥብ ቀያሪ ስለሚሆን ከተማዋን ለመያዝ በሶስት አቅጣጫ ዘመቻ ከፍተዋል። ምዕራብ ትግራይን በመቆጣጠር የሱዳንን ኮሪደር ማስመለስ የትግራይ ኃይሎች ሌላኛው ዓላማ ነው። በዛሬው ዕለት የፌዴራሉ መንግስት የአማራ ኃይሎች ወልቃይትን ጨምሮ ከምዕራብ ትግራይ የተለያዩ አካባቢዎች እንዲወጡ ትዕዛዝ ማስተላለፉ ተሰምቷል። ውሳኔው ገና ተግባራዊ ባይሆንም ታማኝ ምንጮች እውነት መሆኑን አረጋግጠዋል። ይህ ሰሞኑን ከተደረገው የፖለቲካ እስረኞችን መፍታትና ከመንግስት የትርክት ለውጥ ጋር ተጣምሮ ሲታይ ብልጽግና በሁኔታዎች አስገዳጅነት ሁሉን አቀፍ ድርድር ሊያደርግ እንደሚችል አመላካች ጉዳይ ነው። ነገር ግን በውሳኔው ላይ የአማራና የኦሮሚያ ክልል ከፍተኛ አመራሮች አልተስማሙበትም። የፌዴራል መንግስቱ በወልቃይት የሰፈሩትን የመከላከያ ሰራዊት አባላት ለማውጣት በዝግጅት ላይ ሲሆን የአማራ ክልልም ልዩ ኃይሉን አስወጥቶ ፋኖና ሚሊሻውን ወደ ነበሩበት እንዲመልሳቸው ተነግሮታል። የፌዴራሉ መንግስት ይህን ይበል እንጂ የአማራ ክልል አመራሮች ፈቃደኛ ስላልሆኑ በመካከላቸው ልዩነት ተፈጥሯል። ብአዴን ውስጥ ጥቂት ባለስልጣኖች ብቻ ከአብይ አህመድ አቋም ጋር ቢስማሙም አብዛኞቹ ግን ባላንጣው ሆነዋል። ይህ ደግሞ በመከላከያ ከፍተኛ የጦር መኮንኖችና በአማራ ልዩ ኃይሎች አዛዦች መካከል ጸብ ሊያጭር ይችላል። በዚህም ምክንያት የፌዴራል መንግስቱ ውሳኔውን እንዴት ተፈጻሚ እንደሚያደርገው ግራ ተጋብቷል። ዛሬም የአማራ ክልል ባለስልጣናት ይፋዊ ያልሆነ ዝግ ስብሰባ ማድረጋቸውን ምንጮች ነግረውናል። መንግስት ከአሜሪካ የመጣለትን ቀጥተኛ ትዕዛዝ በአስቸኳይ የማይፈጽም ከሆነ ጠቅላይ ሚኒስትሩን ጨምሮ ሌሎችም ከፍተኛ አመራሮች በዓለም አቀፍ የጦር ወንጀል እንደሚከሰሱ ተነግሯቸዋል። ከዚህ በተጨማሪም አዳዲስ ኢኮኖሚያዊና ወታደራዊ ማዕቀቦችንም በኢትዮጵያ ላይ የሚጣሉ ይሆናል። በዚህም ምክንያት መንግስት ሳይወድ በግዱ በአሜሪካ እጅ ወድቋል። የትግራይ ሰራዊት ዋና አዛዥ ጀነራል ታደሰ ወረደ በቅርቡ ለትግራይ ቴሌቪዥን በሰጠው መግለጫ ላይ ወልቃይትን ለቀው ካልወጡና ምዕራብ ትግራይን በሰላም ካልመለሱ ያልተጠበቀ ችግር ይከሰታል ማለቱ የሚታወስ ነው። ይህ በእንዲህ እንዳለ የምዕራብ እዝ 54ኛ ክፍለ ጦር ዋና አዛዥ ኮሎኔል የሺበር አዳነ በምዕራብ ትግራይ ከቲዲኤፍ ጋር በነበረው ውጊያ ሕይወቱ ማለፉ ተሰምቷል። ኮሎኔል የሺበር አዳነ የሀገር መከላከያ ሰራዊትና የአማራ ክልል ልዩ ኃይል በማይጸብሪ ግንባር ባደረጉት ጦርነት በአመራርነት ሲሳተፍ ቆይተዋል። የኮሎኔሉ የቅርብ ጓደኛ በማህበራዊ ገጹ ላይ ሀዘኑን እንደሚከተለው ገልጿል። አዝናለሁ ውድ ጓደኛዬ፣ ያንተን መሰዋት ድንገት በመስማቴ በጣም ከፍቶኛል። ነገር ግን ለሀገር ክብር ስትል የከፈልከው መስዋዕትነት ስለሆነ ጀግንነትህ ለተተኪው ትውልድ ትልቅ ትምህርት ነው። የሺብር የመጀመሪያ የሜዳሊያ ተሸላሚ ጀግና፣ ክብር ይገባሃል። ነፍስህን በደጋጎች ጎን በአጸደ ገነት ያኑርልን። ለባለቤትህና ለልጆችህ እንዲሁም ለዘመድ ጓደኞችህ መጽናናትን እመኛለሁ በማለት ጓደኛው ጽፏል።
አድማጮቻችን፣ ሁሌም አዳዲስ መረጃዎችን ወደ እናንተ እንደምናደርስ ቃል እየገባን እናንተም ለሌሎች እንዲደርስ share በማድረግ አጋርነታችሁን እንድታሳዩን በትህትና እንጠይቃችኋለን። በቀጣይ በአዳዲስ ፕሮግራም እስከምንገናኝ ድረስ ሰላምና ጤና ለሁላችንም በማለት በዚሁ እሰናበታችኋለሁ።